እግዚአብሔራዊ ደስታ ግን የሁል ጊዜ ደስታ ነው። ሃሌሉያ። ጳውሎስ በፊልጵስዩስ ላይ ሲናገር እንደዚህ አለ፣ ሁል ጊዜ በጌታ ደስ ይበላችሁ። ደግሜ እላለሁ ደስ ይበላችሁ። እኔ ሶስተኛ ጊዜ ለእናንተ እላለሁ ደስ ይበላችሁ። አጠገብ ያለው በጌታ ደስ ይበልህ በሉት። ሃሌሉያ። እና እየተጸለየ በጸሎት ውስጥ ለእኔ ትልቅ መልእክት ነበረ። ስለ እሱ እግዚአብሔርን ባርካለሁ። ጌታ ስሙ ይባረክ። የእግዚአብሔር ቃል በሉ እስቲ ከኔ ጋር፣ እግዚአብሔር ለእኔ ሲናገር ነው። ዛሬም እግዚአብሔር በመንፈሱ እየተናገረኝ ነው። በአምልኮ እየተናገረኝ ነው። አሁን ደግሞ በቃሉ ይናገረኛል። ሕይወቴ ይታደሳል፣ መንፈሴ ይጽናናል፣ ነፍሴ ይታደሳል። እግዚአብሔርን እሰማዋለሁ። በኢየሱስ ስም በዚህ ቤት ላይ ላላችሁ ጸልያለሁ። የቃሉ መንፈስ ያገኛችሁ፣ ከቃሉ መንፈስ ጋር መገናኘት ይሁንላችሁ። እኔም አንድ አይነት መልእክት ነው ያለኝ እስካሁን ከመጣው መንፈስ ጋራ። የመልእክቴ ርዕስ የተነገረህን አስብ። አጠገባችሁ ያለውን ሰው የተነገረህን አስብ በሉት። በነቢያቱ የተነገረህን ቃል፣ በቃሉ የተነገረህን ቃል፣ በመንፈሳችሁ የተነገራችሁን ቃል፣ በጓደኞቻችሁ የተነገራችሁን ቃል፣ በአጋጣሚ የተነገራችሁን ቃል እሱን አስቡ። ዛሬ እምላችኋለሁ የተናገረህን አስብ። የመልእክቴ ሀሳብ የሚገኘው ሉቃስ ምዕራፍ 24 ላይ ነው። ቶሎ ቶሎ እናየዋለን። እንግዲህ ይሄ ታሪክ ጌታ ኢየሱስ ሞቶ ከተነሳ በኋላ ሞቶ መነሳቱን ደቀ መዛሙርቱ አላወቁም እና ከዛ ሀሳብ ነው የሚጀምረው። ቁጥር 1 ላይ ኢየሱስ ተነስቷል፣ ግን መነሳቱን አላወቁም። ነገር ግን ከሳምንቱ በመጀመሪያ ቀን ያዘጋጁትን ሽቱ ይዘው ከእርሱ ጋር አንዳንዶች ወደ መቃብር እጅግ ማልደው መጡ። በጠዋት እጅግ ማልደው ወዴት ነው የሚሄዱት እነዚህ ሰዎች? ወደ መቃብር። ወደ ማን መቃብር? ኢየሱስ ግን የት ነው? ሃሌሉያ! እርሱ የለም መቃብር ውስጥ፣ እሱ ተነስቷል። ነገር ግን ሰዎቹ ኢየሱስ ተነስቷል የሚለውን በማርቆስ ምዕራፍ 9 ላይ ተሰብስበው ሳሉ እንደዚህ ብሎ ጠየቃቸው። እንደዚህ ብለው ጠየቁት። የሚገርማችሁ ጌታ ኢየሱስ አንድን ዲዳ ደንቆሮ መንፈስ ያለበትን አጋንንት ካስወጣ በኋላ ከዛ እነሱ ማስወጣት አቅቷቸው ነበር በወቅቱ። እና ጌታ ኢየሱስ ያን መንፈስ ካስወጣው በኋላ ሄዱና ጠየቁት። እኛ ለምንድን ነው ማስወጣት ያልቻልነው ብለው ጠየቁት። ሲላቸው አይ እንደዚህ አይነቱ መንፈስ በጾምና በጸሎት የሚወጣ ነው ብሎ simple የሆነ ቀላል የሆነ መልስ ሰጣቸው። ከዛ በኋላ ሊነግራቸው የፈለገው ግን ትልቅ መልእክት ነበረ። እንደዚህ አላቸው፣ የሰው ልጅ አላቸው ተላልፎ በኃጢአተኞች እጅ ይሰጣል፣ ከዛ ይሰቀላል፣ ከዛ ይሞታል፣ ደግሞም በሶስተኛው ቀን ይነሳል አላቸው። ቁጥር 34 ላይ እንደዚህ ይላል፣ እነሱም የተነገራቸውን ቃል አላስተዋሉም ነበር ይላል። ለምን መሰላችሁ? እነሱ አእምሯቸው የተያዘው አጋንንት እንዴት አላስወጣንም የሚለው ጉዳይ ላይ ነው ያሉት እነሱ። እሱ ደግሞ ቁም ነገር ያለው ትልቁ ነገር ያለው የኔ መሞትና መነሳት ላይ ነው። ይሄን እየነገራቸው እነዚህ ሰዎች አላስተዋሉም ነበረ። ሰምታችሁኛል? የተነገራቸውን ቃል ትልቁን መልእክት አላስተዋሉም ነበር። ዛሬ አንድ ነገር እዚህ ጋር ላስጠንቅቃችሁ። ቀላል የሚመስል አሁን እዚህ ጋር ተነግሯችኋል አይደል? መልእክት አስተውሉ። ከዚህ ቦታ ላይ እግዚአብሔር ለእናንተ የሚናገረውን እያንዳንዱን ነገር አስተውሉ። እስኪ አስተውላለሁ በሉ። ዛሬ ላነቃችሁ ነው የመጣሁት። ሃሌሉያ። እንደ እግዚአብሔር ሕዝብ፣ እንደ እግዚአብሔር ቤተ ክርስቲያን ምድራችን ላይ ብዙ ነገር ለምን ተላለፈ? እግዚአብሔር የተናገረንን ነገር አለማስተዋል። So አለማስተዋል የሚያስከፍለው ዋጋ ትልቅ ነው። ይኸውላችሁ ያን ቀን ስላላስተዋሉ ኢየሱስ መነሳቱን መደሰት ሲገባቸው እነሱ ግን ኢየሱስ ሞቷል፣ መቃብር ውስጥ ነው ያለው ብለው ሽቶ ይዘው እንዳላስተዋሉ የምታውቁት ኢየሱስ ከዛ ከአንድ ሳምንት በፊት አንዲት ሴት መጣችና በ300 ዲናር የሚሸጥ ሽቶ። ይሄ ሽቶ ማለት በታሪክ ወደ ግማሽ ሊትር የሚሆን ሽቶ ነው። እንደኛ እንዲች ስምንት፣ አንዳንዱ እኮ ለእሷም ይሳሳል፣ እንዲች ሊያረግልህ ይሳሳል። የሆነች ነገር ሊሰጥህ እኮ ይሳሳል። እቺ ሴት ግን የተደረገላትን ስለምታውቅ ግማሽ ሊትር ሽቶ፣ by the way በዚህ ዘመንም maximum ሽቶ 100 ml ነው አይደለ? በጣም ውድ የሚባሉ ሽቶዎች 100 ml ነው የሚባሉት፣ ወይ 50 ወይ 100 ነው። ሴቶች በደንብ ያውቃሉ። ጭንቅላታቸውን እየነቀነቁ ነው። ሽቶ መልካም ነገር ነው። ተቀቡ ሽቶ። ኢየሱስ ጌታ ነው። እና እቺ ሴት ግን የያዘችው ስንት አጠራቅማ ነው ማለት ነው? በጣም ብዙ ሽቶ በአንድ ላይ አጠራቅማ ግማሽ ሊትር የሚሆን። ለዛ ነው በወቅቱ 300 ዲናር ማለት እኮ አሁንም እኮ ውድ ነው። ለምሳሌ 300 ዶላር እንኳን ቢባል እንደዛ የሚሸጥ ሽቶ እኮ በጣም ውድ ነው አሁንም። አስባችሁታል? በዛ ሰዓት እቺ ሴት ግን የተደረገላትን ስለምታውቅ ከመሞቱ በፊት ይሄንን ሽቶ ይዛ መጣች። ከዛ አንድ ያላስተዋለ ሰው፣ የቅድሙ መልእክት ማርቆስ ላይ የተነገረውን ያላስተዋለ አንድ ሰው ከመካከላቸው ይሄ ሽቶ እኮ ቢሸጥ አለ። I think ሌሎቹም አልተቃወሙም። በዚህ ሀሳብ ሊስማሙ ይችላሉ። ምክንያቱም እነሱ ባህላቸው አይምሯቸው ላይ ያለ ምንድን ነው? ሰው የምትወዱት ሰው ከሞተ በኋላ መቃብሩ እንዳይሸት መቃብሩ ላይ ስለሚደረግ ሽቶ ነው የሚጨነቁት። እንደዚህ አላት ኢየሱስ፣ እንደዚህ አላት፣ ተዋት፣ ይሄ ምንድን ነው አለ። እኔ ሞቼ መቃብሬ ላይ ሽቶ ስለማይደረግ እቺ ሴትዮ የበፊቱን future ኡን ተረድታ ነው ይሄንን ሽቶ ያፈሰሰችዋል። እንዲህ አይነት መረዳት ይግባብን። ሃሌሉያ። እኛ የሞተ ጌታ የሞተ መቃብር የምንቀባው ሽቶ የለም። ሕያው ለሆነው ለእግዚአብሔር ግን መስዋዕታችንን እንሰዋለን። ዛሬ በሞተ ነገር ላይ ሳይሆን በተነሳው ኢየሱስ ላይ አዋጃችንን እናውጃለን። እስኪ ቤቱ ከኔ ጋር እንደዚህ ይላል፣ ኢየሱስ ተነስቷል። እኛ መቃብር የለም። እኛ ዘንድ አሁን መቃብር የለም። እኛ ዘንድ የሐዘን ድንኳን የለም። እኛ ዘንድ ያለው በጻድቃን ድንኳን ይላል ዳዊት ሲናገር የእልልታ ድምፅ ነው ያለው፣ የጩኸት ድምፅ ነው ያለው፣ የመለከት ድምፅ ነው ያለው፣ የምስጋና ድምፅ ነው ያለው። ሃሌሉያ። ቤትሽ ያለው የምስጋና ድምፅ ነው። ቤትህ ያለው የእልልታ ድምፅ ነው። ታሪኩ ልቀጥል። ወደ መቃብሩ እጅግ ማልደው መጡ። ሲመጡ ድንጋዩ ከመቃብሩ ተንከባሎ አገኙት። አረ ተንከባሏል በሉ እስቲ። ሃሌሉያ። እግዚአብሔር እኮ ስንት ቃል ተናግሮን፣ እኛ ግን ችግራችን ውስጥ ሆነን ስለ ችግራችን ነው የምናወራው። ዛሬ ግን መንፈስ ቅዱስ አንድ ነገር ይለናል። ሃሌሉያ። የተነገረህን አስብ። ኦ ሃሌሉያ። የጌታ የኢየሱስን ስጋ አላገኙትም። ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? ሃሌሉያ። ተነስቷል እንጂ በዚህ እኮ የለም። ተነስቷል። ከዛ እንደዚህ ያሏቸው፣ እቺን የመልእክቴ ርዕስ ይሄ ነው። የሰው ልጅ በኃጢአተኞች እጅ አሳልፎ ሊሰጥና ሊሰቀል በሦስተኛውም ቀን ሊነሳ ግድ ነው እያለ ገና በገሊላ ሳለ ለእናንተ እንደተናገረ አስቡ እንጂ። ምንድን ነው የምታስቡት? ምንድን ነው እያሰባችሁ ያላችሁት? የሰው ልጅ ቀድሞ እንደሚሞት፣ እንደሚቀበር፣ በሦስተኛውም ቀን እንደሚነሳ የተናገራችሁን ቃል አስቡ። ዛሬም ወደ ተነገረን ቃል መመለስ ይሆንልን። ዛሬም የተነገረልንን ብቻ ማሰብ ይሆንልን። ሰይጣን ብዙ ይላል፣ ሁኔታ ብዙ ይላል። እግዚአብሔር ግን ሲመጣ አንድ ነገር ነው የሚላችሁ፣ የተነገራችሁን ነገር አስቡ፣ ወደ እሱ ተመለሱ። እግዚአብሔር አንድ ነገር ነው የሚለን፣ የተነገረንን። የእኛ አምላክ ሕያው ነው። ሙታን መካከል የለም፣ ሙታን መንደር የለም። ሃሌሉያ። ከዛ ይህንን ቃል ይዘው ሄደው ለአማዶቹ እኮ ነው፣ ለነ ጴጥሮስ፣ ለጴጥሮስ ሲነግሩት፣ እኔ ጴጥሮስ በጣም ነው የሚገርመኝ። እየሮጠ ሄደ ይላል አይደል? ምናልባት movie ው ላይ በደንብ ይገልጸዋል። የሆነ ጺማም ሰውዬ እንዲህ ንፋስ እያቋረጠ ሲሮጥ ፊልሙን ካያችሁት በጣም ይሮጣል። የጴጥሮስ ሩጫ የእምነት ሩጫ አልነበረም። አምኖ ደስ ብሎት እኮ አይደለም የሮጠው። የተነገረውን ቃል ረስቶ ላለማመኑ ማረጋገጫ ይሁላችሁ እየተነገረ እኮ ነው። By the way እኔ ስለ ጴጥሮስ ታሪክ ላወራላችሁ አይደለም። ብዙዎቻችን እየተነገረን አሁን በዚህ ቦታ ላይ confess ያደረግነው ቃል አለ፣ የታወጀብን ቃል አለ። እየተነገረ አምላኬ እንደ ባለጠግነቱ መጠን የሚያስፈልግን በክብር በክርስቶስ ይሰጥሃል እየተባለ ችግሩ ሲሆን ግን ቃሉን አያስብም። አያችሁ፣ ልክ ችግሩ ስትሆን፣ ከባድ ሁኔታ ውስጥ ስትሆን፣ ዛሬ መልእክት ይሄ ነው ለእናንተ። በጣም በአስቸጋሪ ሁኔታም ብትሆኑ፣ በከፍታም ብትሆኑ፣ በዝቅታም ብትሆኑ፣ በሐዘን ውስጥ ብትሆኑ፣ በደስታ ውስጥ ብትሆኑ፣ በየትኛውም ሁኔታ ውስጥ ብትሆኑ የተነገረላችሁን ቃል ብቻ አስቡ። በእናንተ ላይ የተነገረውን እሱን ቃል አስቡ። ጴጥሮስ ይኸውላችሁ፣ እኔ የሚደንቀኝ ምን መሰላችሁ? ጴጥሮስ ዝም ብሎ ደቀ መዝሙር አይደለም። 3 ዓመት ሙሉ ኢየሱስ ልክ አገልግሎት በጀመረ ቀን አብሮት የነበረ ሰው ነው። እንዴ ባህር ማዕበልና ወጀቡን ሲገስጽ አይቶታል እኮ። ማዕበል ሲያስቆም እኮ አይቶታል። 4 ቀን የሆነውን ሬሳ ሲያስነሳ አይቶታል። ብዙ ድንቅና ተአምር አይቷል። 2000 5000 ሰው በሁለት ዓሣና በአምስት እንጀራ ሲመግብ አይቶታል። ይሄን ሁሉ ያየ ጴጥሮስ ግን ኢየሱስ ከሞት ተነሳ የሚለው ነገር ግን አያችሁ፣ ብዙ ተአምራት ብዙ ምልክት አይደለም። እምነት በብዙ ተአምራትና ምልክት አይደለም ለካስ የሚሰራው፣ እምነት በተነገረ ቃል ነው። ቃሉን ብቻ ያዝ። ሃሌሉያ። እውነተኛ እምነት ለካስ የሚገነባው በተነገረን ቃል ውስጥ ነው። የትኛውም ተአምራት፣ የትኛውም ድንቅ፣ የትኛውም ፈውስ ወደ ቃሉ ያመጣናል እንጂ ከቃሉ ውጭ እምነት የሚገነባበት ነገር ለካስ የለም። የተነገረላችሁን ቃል አስቡ። ሃሌሉያ። የታመምክ ጊዜ ኢየሱስ ፈዋሽ ነው የሚለውን ቃል አስብ። የትኛውም ከባድ በሽታ ሐኪም ቢነግርህ፣ የትኛውም ከባድ በሽታ ሁኔታ ቢነግርህ፣ የትኛውም ሳይንስ አረጋግጦ ቢነግርህ በመገረፉ ቁስል ተፈውሰሃል የሚለው ቃል ግን የታመነ ነው። ይኸውላችሁ ጴጥሮስ እንደዚህ አለ። በሁለተኛ ጴጥሮስ ምዕራፍ 1 ላይ እንደዚህ የሚል ቃል አለ አይደል? ከገናናው ክብር ይላል የምወደው ልጄ እርሱ ነው የሚል አይተናል አለ። በልብ የተቀመጠ ቃል እንጂ በጆሮ የገባ ቃል አይደለም ለካስ እምነት የሚሆነው። አልሰማችሁኝ? ብዙ ሰው እንደዚህ አለ እኮ ጌታ ኢየሱስ፣ መስማትን ትሰማላችሁ ግን አታስተውሉም አለ። እንዴ ብዙ ሰው እኮ ኢየሱስ ጌታ ነው የሚለው እውነት እኮ በጣም ትልቅ ኃይል እኮ ነው። ኢየሱስ ለአንተ ጌታ ከሆነ በሕይወት ምንም ነገር ጌታ ሊሆን አይችልም ማለት ነው። ከእርሱ ይልቅ እጅግ የጸና የትንቢት ቃል አለን። ምድርም እስኪጠባ ድረስ የንጋት ኮከብ በልባችሁ እስኪወጣ ድረስ ሰው በጨለማ ስፍራ የሚበራ መብራት እንደሚጠነቀቅ ይህን ቃል እየተጠነቀቃችሁ መልካም ታደርጋላችሁ። ዛሬም የምንሰጣችሁ ሌላ ነገር የለም። ይህንኑ ቃል በልባችሁ ይብራ፣ በጨለማ ላይ ይብራ፣ በህይወታችሁ ላይ ይብራ፣ በመንገዳችሁ ላይ ይብራ፣ በትዳራችሁ ላይ ይብራ፣ በጤንነታችሁ ላይ ይብራ። የቃሉ ብርሃን ያግኛችሁ፣ ያግኘን ሁላችንንም። ለካስ destiny ያችን ያለው የቃሉ ብርሃን ላይ። ዳዊት እንደዚህ አለ፣ ሕግ ለእግሬ መብራት ነው አለ፣ ለመንገዴም ብርሃን ነው። ለካስ መንገዴ መንገድ የሆነው ብርሃን ስላለ ነው። By the way ቀላሉ ነገር ከባድ የሚሆነው በጨለማ ነው። ይሄ ጨለማውን ጭልምልም ቢል ይሄ ቤት እነዚህ መብራቶች ቢጠፉ የውጩም ጨለማ ቢሆን እቺ ወንበር ፈተና ትሆንብሃለች። እቺ ስትጥልህ ስታልፍ ያ ካሜራማኑ ሲጥልህ ለምን በብርሃን ግን ከሆነ ቀጥ ብዬ እወጣለሁኝ። አያችሁ የእግዚአብሔር ቃል። ለዚህ ነው ዳዊት ሲናገር የህይወትን መንገድ አሳየኸኝ፣ ከፊት ጋር ደስታን አጠገብክ፣ በቀኝህ የዘላለም ፍስሐ አለ። ሃሌሉያ! የዘላለም ደስታ አለ። ሃሌሉያ! የዘላለም ህይወት አለ። ሃሌሉያ! የመጨረሻ ቃል ፊልጵስዩስ 4:8 ላይ።
እውነተኛ የሆነው ነገር ሁሉ፣ ጭምተኝነት ያለበትን፣ ነገር ሁሉ፣ ጽድቅ የሆነው ነገር ሁሉ፣ ንጹሕ የሆነው ነገር ሁሉ፣ ፍቅር ያለበት ነገር ሁሉ፣ መልካም ወሬ ያለበት ነገር ሁሉ፣ በጎነት ቢሆን፣ ምስጋና ቢሆን፣ እነዚህን አስቡ።
ሃሌሉያ።
ከእኔ የተማራችሁትን፣ የተቀበላችሁትን፣ የሰማችሁትንም ያያችሁትንም እነዚህን አድርጉ።
ሃሌሉያ።
ሰላም አምላክ ከእናንተ ጋር ይሆናል።
ሃሌሉያ። የሰላም አምላክ ከእናንተ ጋር ይሆናል። ፍቅር የሆነውን አስቡ፣ በጎ የሆነውን አስቡ፣ መልካም የሆነውን አስቡ፣ ጽድቅ የሆነውን አስቡ፣ እግዚአብሔራዊ የሆነውን አስቡ፣ የእግዚአብሔርን ቃል አስቡ። ለእግዚአብሔር ቃል በጭብጨባ ክብር እንሰጣለን። ስሙ ይባረክ።